ተመልካቾቻችን፣ አሁን ደግሞ የስፖርት ዘገባዎች ወደ እናንተ ይደርሳሉ። ዳናይት ሲሳይ ናት መረጃዎችን የምታደርሰን። ዳናይት፣ እንዴት ዋልሽ?
እንደምን ዋልሽ ረህመት?
ደህና ነኝ። ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ። አብራችሁን ቆዩ። በደሴ ከተማ ለ2 ቀናት የተካሄደው የአማራ ክልል የካራቴ ሻምፒዮና በደሴ ከተማ አጠቃላይ አሸናፊነት ተጠናቋል። በሻምፒዮናው አምስት ዞኖች የተሳተፉ ሲሆን ደሴ ከተማና ደቡብ ወሎ ዞን ጠንካራ ፉክክር አድርገዋል። ከድራሊ ከደሴ ዘገባውን አድርሶናል።
አምስት ዞኖች የተሳተፉበት የአማራ ክልል የካራቴ ውድድር በደሴ ከተማ ተካሂዶ በአስተናጋጇ ደሴ ከተማ አጠቃላይ አሸናፊነት ተጠናቋል። ደሴ ከተማ፣ ደቡብ ወሎ ዞን፣ አዊ ብሔረሰብ ዞን፣ ኦሮሞ ብሔረሰብና ሰሜን ሸዋ ዞኖች በተሳተፉበት የካራቴ ውድድር ደሴ ከተማና ደቡብ ወሎ ዞን ብርቱ ፉክክር አካሂደዋል። የካራቴ ውድድሩ መካሄድ ሁለት ዓላማዎችን ለማሳካት ያስችላል ነው ያሉት የአማራ ክልል የካራቴ ፌዴሬሽን ፕሬዝዳንት አቶ መንገሻ ሸቴ።
አንደኛ፣ በነበረው ወራሪ ኃይል ክልላችን ተቀዛቅዞ የነበረውን ስፖርት ወደ ነበረበት ለመመለስ አንደኛው ሲሆን፣ ሁለተኛው ደግሞ በ2014 ደቡብ ክልል አርባ ምንጭ ከተማ ለሚካሄደው የኢትዮጵያ ካራቴ ሻምፒዮና ላይ ክልሉን ወክለው የሚሄዱ ስፖርተኞችን የምንመለምልበት ውድድር ነው።
ውድድሩ ፍጻሜውን ሲያገኝ ደሴ ከተማ በ6 የወርቅና በ7 የብር ሜዳሊያዎች አጠቃላይ አሸናፊ ሲሆን፣ ከፍተኛ ፉክክር ያደረገው ደቡብ ወሎ ዞን በ5 የወርቅ፣ 1 ብርና 7 ነሐስ ሁለተኛ፣ ኦሮሞ ብሔረሰብ ዞን በ1 የወርቅ፣ 3 ብርና 3 ነሐስ ሶስተኛ በመሆን አጠናቀዋል። ተሳታፊ ስፖርተኞች ውድድሩ መካሄዱ አስፈላጊ እንደነበርም ተናግረዋል።
ስሜ ሙልጌታ አባተ ይባላል። ከደቡብ ወሎ ዞን ከሀይቅ ከተማ ከንጅ ስፖርት ቤት ነው የመጣሁት። በጣም አሪፍ ጥቅም አለው። አንደኛ በቃ በስራችን perfect እንሆናለን፣ ራሳችንን እንገምትበታለን። በቃ ጎበዞችና ብቁ ተማሪዎች እንሆናለን።
ስሜ ሜላት ሰለሞን እባላለሁ። የመጣሁት ከኦሮሞ ዞን ኬሚሴ ነው። አንደኛ በራስ መተማመን እንዲኖረን ያደርጋል። ማለት አንድ ሰው የሆነ ስራ ሲሰራ የሆነ የሰራበትን ስራ ፍሬ ሲያይ ደስ ይለዋልና እኛ ሁሌ ልምምድ እናደርጋለን። ያንን ልምምድ ደግሞ በውጤት ስናየው በጣም ደስተኛ እንሆናለን እና confidence ይኖረናል። ማለት በጣም እየሰራው ነው፣ ተለውጫለሁ የሚል ነገር ራሳችንን እንድናቅ ነው የሚያደርገን።
ስሜ መለሰ እንድሪስ ይባላል። የመጣው ከሰሜን ሸዋ ዞን ነው። ይህ ውድድር መካሄዱ በጣም ትልቅ ነገር አለው፣ አስተዋጽኦ ትልቅ ነው። ምክንያቱም ስናሳልፍ የነበረው ሁኔታ ይታወቃል። ስፖርቱ እየተበታተነ እየሞተ ነው ያለው። አሁን ላይ በአዲስ ስሜት የመነሳሳት ስሜት ይፈጥራል። ስፖርት ያቆሙ ልጆች አሉ። በዚህ ምክንያት ያጣናቸው ብዙ ሰዎች አሉና ተስፋ የቆረጡ ሰዎች ተመልሰው መጥተው ካራቴን እንዲሰሩት ያነሳሳል።
ከዚህ በፊት በሀገር አቀፍ ደረጃ በተካሄዱ የካራቴ ውድድሮች አማራ ክልል በአንደኛነት ማጠናቀቁን ያስታወሱት አቶ መንገሻ ሸቴ በአርባ ምንጭ ከተማ በሚካሄደው ውድድርም የበላይነትን ለማስጠበቅ እንደተዘጋጁ ተናግረዋል።
እንደሚታወቀው ከአሁን በፊት የአማራ ክልል ካራቴ ባለሙያዎች ክልሉን ወክለው የሚሄዱት አንደኛ ደረጃ እየወጡ ነው የሚመጡት። ዘንድሮም በተመሳሳይ የነበረብን ጫና እንዳለ ሆኖ ግን ልጆቻችን አነሳስተን የነበረውን ውጤት እናስጠብቃለን ብለን ነው የምናስበው።
በቀጣይ በሚካሄዱ ክልል አቀፍ ውድድሮች የተሳታፊ ዞኖችን ቁጥር ለመጨመር የክልሉ ካራቴ ፌዴሬሽን በትኩረት እንደሚሰራም ተገልጿል።
ከ40 ዓመት በላይ ብስክሌት ተጠቃሚ የሆኑ ሰዎች ጤናማ መሆናቸውን ተናገሩ። በቅርብ ዓመታት ህብረተሰቡ ሌሎችን የተሽከርካሪ አማራጮችን በመጠቀሙ ላላስፈላጊ ውፍረትና ለተለያዩ በሽታዎች እየተዳረገ መሆኑን የብስክሌት ተጠቃሚዎች ተናግረዋል። ተጨማሪ አለን። ብስክሌት የሚጋልቡ ሰዎች በየጎዳናዎቿ የማይጠፉባት ባህር ዳር ከተማ አሁን ላይ ግን ከዘመናዊነት ጋር በተያያዘ ጎዳናዎቿ ከብስክሌት ይልቅ በተሽከርካሪ ጋጋታ ተሞልታለች። ለ46 ዓመት ብስክሌትን ላሽከረከሩት አቶ አለም ሁነኛው ብስክሌት የትራንስፖርት አማራጭ ብቻ ሳይሆን ከፍተኛ የጤና ጥቅም ያስገኘም ጭምር ነው።
ከጤና አንጻር ትልቅ ዋጋ ነው ያለው። ምክንያቱም ብስክሌቱን ይዤ በተንቀሳቀስኩ ቁጥር ከእግሬ ጀምሮ እስከ ላይ የልብ፣ የመተንፈሻ፣ የሳምባን፣ ሌሎች ውስጣዊ አካሎችን ጨምሮ እንደዚሁ በስፖርታዊ እንቅስቃሴ ከጤንነት አንጻር እጅግ በጣም ጠቀሜታ ነው ያለው። ተራራ በምትወጭበት ሰዓት የልብ ምትሽ ይጨምራል፣ ጉልበት ይጠይቅሻል። በዛ ልክ ጉልበት ሲጠይቅ በቀጥታ የኦክሲጅን in and out system ኣችን ይጨምራል። በዛ ልክ የልብና የሳምባ እንትናችን ጥንካሬ ያለው፣ ከዛ ውጭ የጭን ጥንካሬ ያለው፣ የባት ጥንካሬ ያለው፣ የቁርጭምጭሚት ጥንካሬ ያለው።
ከልጅነት ጊዜ እስከ እውቀት ብስክሌትን ተጠቃሚ የሆኑት ከእድሜ ኩዮቻቸው በተሻለ መንቀሳቀስና ጤናማ ሆኖ ለመኖራቸው ምክንያት መሆኑን ይገልጻሉ።
ከጤና አንጻር የሰጠ ጥቅም ምንድን ነው? አንደኛ physically እንደምታዩኝ ሰውነቴ ትንሽ የተጣጣመ ነው፣ ብዙ ውፍረት የለውም። ብዙ ጊዜ ከማሽከርከር አንጻር ነው ያ የሆነው። ብዙ ጊዜ ጓደኞቼ፣ ዘመዶቼ ይመክሩኛል፣ ቀይር፣ ሳይክል ተው፣ አደጋ በዝቷል ይላሉ። እኔ ግን ከሳይክል በፍጹም አልላቀቅም። አንዳንዴ ሆን ብዬ ፈጠን ብዬ እነዳለሁ፣ ላበት እንዲወጣኝ ማለት ነው።
ብዙ የከተማዋ ነዋሪዎች ከዘመናዊነት ጋር በተያያዘም ከ1 ኪሎ ሜትር ያነሱ መንገዶችን ሁሉ ተሽከርካሪዎችን መጠቀም እንደ ፋሽን ይዘው ላላስፈላጊ የሰውነት ውፍረትም እየተጋለጡ ነው ይላሉ የብስክሌት አዘውታሪዎቹ።
አሁን ወጣቱም ሆነ ማንኛውም የህብረተሰብ አካል ስናይ በ100 ሜትር በ50 ሜትር ቆሞ ተሽከርካሪ ባጃጅ ሲፈልግ ሚኒባስ ሲፈልግ ይታያል። ይሄ ደግሞ ምንን ያስከትላል? ውፍረትን ያመጣል። ውፍረት ደግሞ የስብ ክምችትን ያመጣል። የስብ ክምችት ደግሞ ለከፍተኛ የበሽታ የህመም መንስኤ ስለሆነ ይሄ አካላዊ እንቅስቃሴን መገደብ ለዚህ በተለይ ከውፍረት ጋር ተያይዞ የደም ግፊት፣ የስኳርና ሌሎችም ተያያዥ የሆኑ ነገሮች የሚመጡት ከዚህ ስለሆነ ይሄ አካላዊ አሁን ይሄ የብስክሌት እንቅስቃሴ በአጠቃላይ በዚህ ሁኔታ መኖር ሰውን ወደዚህ ወዳልሆነ ውፍረት ውስጥ እንዲገባ አድርጎታል የሚል ሀሳብ አለኝ።
ብስክሌትን በመጋለባቸው ጤናቸውን እንዴት መጠበቅ እንደሚቻል ሁሉም ሰው ግንዛቤው ያለው በቸልተኝነት አለመጠቀማቸው ደግሞ ሰዎች ከጤና ጋር ተያያዥ የሆኑ ችግሮችንም እየተዳረጉ ነው ብለዋል።
ብስክሌት ጤናማ ከማድረግና ከስፖርቱ አኳያ ከእግር እንቅስቃሴ ጀምሮ የሆድ እንቅስቃሴም አለው፣ የእግሮች የጡንቻዎች እንቅስቃሴ፣ አጠቃላይ የሰውነታችን እንቅስቃሴ እንትን የሚል በመሆኑ ለሰውነታችን እንቅስቃሴ፣ ለደም ብዛት፣ ለስኳር፣ ለተለያዩ የጤና ችግሮች መፍትሄ ነው የሚል እንትን አለኝ።
ሳይክል ጥቅም እንዳለው ያው አንዱ የስፖርት አካል በመሆኑ ሁሉም ያውቀዋል። ግን ምንድነው አንዳንዴ የሳይክል አደጋ ብዙ ጊዜ ስለሚከሰት ቤተሰቦቹ ሳይክል ገዝቶ ለልጅ መስጠት ይፈራሉ፣ ማጣት ስለማይፈልጉ ህይወቱን፣ አደጋም ያው የአካል ጉዳትም ስለሚመጣ ያንን ቤተሰብ ስለሚፈራ መጠቀም አይፈልግም። ተሽከርካሪው በዝቷል፣ እንደ ልብ መንዳት አይቻልም አሁን ብስክሌት።
ስለዚህ የብስክሌትን አስፈላጊነት ሁላችንም ወደ ጎን ሳንተው ተጠቃሚ ብንሆን በጤና ለመኖር መፍትሄው ነው። ኮትዲቯር በምታስተናግደው የ2023 የአፍሪካ ዋንጫ የምድብ ማጣሪያ ድልድል ትላንት ይፋ ሆኗል። 48 ሀገራትን በ12 ምድቦች በተደለደሉበት የማጣሪያ ጨዋታ ኢትዮጵያ በምድብ 4 ትፎካከራለች። በ2021 የአፍሪካ ዋንጫ የተሳተፉት ዋሊያዎቹ በተከታታይ ሁለተኛ ጊዜ በአፍሪካ እግር ኳስ መድረክ ላይም ለመታደም ጠንካራ ፉክክር ይጠብቃቸዋል። በምድብ ሰባቱ ጊዜ የአፍሪካ ዋንጫን ማሸነፍ የቻለችው ግብጽ ተካታለች። በካሜሩኑ የአፍሪካ ዋንጫ ላይ ተካፋይ የነበሩት ጊኒና ማላዊም የሚገኙበትም ኢትዮጵያ የተደለደለችበት ምድብ 4 ውስጥ ነው። ከምድብ 4 ሀገራት መካከል ኢትዮጵያ ዝቅተኛ ግምት አላት። በፊፋ ደረጃ ይፋ ባደረገው መሰረትም ሀገራችን ዋሊያዎቹ ከዓለም በ140 ደረጃ ላይ ተቀምጠዋል። ግብጽ 32ኛ ላይ ስትቀመጥ ጊኒ ደግሞ 80ኛ ላይ ትገኛለች። ማላዊ 120ኛ ደረጃ አላት። በማጣሪያው ከየምድቡ አንደኛና ሁለተኛ ደረጃን ይዘው የሚያጠናቅቁ ሀገራት ከ18 ወራት በቀሩት የኮትዲቯሩ የአፍሪካ ዋንጫ ማለፋቸውን ያረጋግጣሉ።